ይታያችኋል። C C ይላል። C C፣ ያ ማለት center ማለት ነው። ሁለቱም ድምጾች center ላይ ነው ያሉት። Right one ን ለምሳሌ ወደ እንደዚህ ወደ ቀኝ ካሽከረከራችሁ ይኸውልህ። ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ከባለፈው በቀጠለ ቪዲዮ መጥቻለሁ። ባለፈው ስለ brass mixing part one እንዳሳየኋችሁ ትዝ ይላችኋል አይደል? ዛሬ ደግሞ part two ይዤላችሁ መጥቻለሁ። Part two ላይም በጣም አሪፍ አሪፍ ነገሮች አሉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe፣ like፣ share አርጉ ለሌሎች እንዲደርስ ማለት ነው። ስለዚህ ከባለፈው የቀጠለውን brass mixing part two ይዤ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እሺ ቤተሰቦች፣ መግቢያ ላይ እንደተናገርኩት ዛሬ የምንቀጥለው ከባለፈው የቀጠለውን የ brass mixing ነው። በባለፈው ትምህርት በጣም እንደተጠቀማችሁ ተስፋ አረጋለሁ። አሁን ደግሞ part two ነው ይዤላችሁ የመጣሁት፣ ከባለፈው የቀጠለ ማለት ነው። የመጀመሪያው step ምንድን ነው መሰላችሁ? ባለፈው mix ካረግነው ተጨማሪ ነው የሚሆነው እዚህ ላይ። የባለፈው በጣም አሪፍ base የሆነ ነው። በቃ እሱን ሁሌ በዛ መንገድ brass mix ብታደርጉ የተመረጠ ነው፣ የተሻለ ነው። ስለዚህ ዛሬ ደግሞ አንዳንድ ነገሮችን አሳያችኋለሁ ከዛ የቀጠለ ማለት ነው። የመጀመሪያው ነገር ምን መሰላችሁ? አሁን ለምሳሌ እዚህ ጋር ሁለት አይነት brass ነው መርጠን ያለ ነው አይደል? Brass combo እና octave brass የሚባለውን ማለት ነው። ምን መሰላችሁ? አንዳንዴ brass ኦቹ፣ keyboard ላይ ያሉ brass ኦች በባህሪያቸው ምንም mix ሳይደረጉ ወፍራም የመሆን ባህሪ ያላቸው ብቻቸውን። ለምሳሌ የ brass combo የሚባለው በጣም ወፍራም ነው ድምፁ ማለት ነው። በጣም ወፍራም ነው። አንዳንዶቹ ደግሞ በጣም ቀጭን ናቸው። ትራምፔት ምናምን ከሆነ ደግሞ mix ካልተደረገ በጣም ቀጭን ነው። አሁን ይሄኛው brass combo ብቻውን ነው brass combo ማለት ነው። ግን ሁለተኛውን ስደርብበት ይስተካከላል። ትንሽ ለውጥ አለ። ግን ይሄኛውን brass ትንሽ ማወፈር አለብን። አሁን እንደምታዩት በባህሪው ወፍራም ነው፣ ግን octave እንደዚህ አድርገን መጫወት እንችላለን። ግን እንደዚህ octave አድርገን ቀይረን ከምንጫወት ይልቅ እዚህ ገብተን አንድ የምናስተካክለው setting አለ። ወደዛ ነው የምንሄደው። አብራችሁን ቆዩ።
Let's go.
እሺ፣ አሁን የምናደርገው ቤተሰቦች እዚህ ጋር ሁለት አይነት brass ያው ተደርቦ ነው ያለው። አያችሁት? ድምፁ ይሄን ይመስላል። እዚህ ውስጥ እንገባና octave ነው shift የምናደርገው። እዚህ ውስጥ እንገባና mixer EQ የሚለው ውስጥ እንገባና እዚህ ጋር page ኡ mixing console መሆን አለበት፣ እያያችሁ ማለት ነው። ከዛ tab እናደርግና እዚህ ጋር ያውላችሁ octave የሚል አለ፣ የ voice ኡ ማለት ነው። ይሄ ሁለቱንም octave ወደዚህ ወደዛ እያደረግን እየቀያየርን እንትን ማለት አለብን፣ ድምፁ መስማት አለብን ማለት ነው። ለምሳሌ ይሄ የ right one ነው፣ የ brass combo ማለት ነው። ይኸው ድምፁ ወደዚህ ሳደርገው ይወፍራል እንደምታዩት ማለት ነው። ይሄው ወፍሯል። Normal ላይ ለመልሰው normal ሆኗል ማለት ነው። አሁን እዚህ ጋር ሁለቱንም ታበሩና left እና right ታበሩና እዚህ ጋር ልዩነቱ መስማት ነው። ድምፁ በጣም ቀጭን ሆኗል። አሁን ሁለቱም ተደርቦ እስቲ brass combo ን ወደ ግራ octave ን እንትን ልበለው ላወፍረው። አሁን የተሻለ ሆኗል ማለት ነው ከበፊቱ ማለት ነው። እዚህ ጋር በዚህ octave ስንጫወት መድረክ ላይ በዚህኛው ገና ወደዚህ ወደዛ ምናምን እያደረግን ከምንጫወት እዚህ ውስጥ አንዴ መተን octave ን ማስተካከል እንችላለን ማለት ነው። Right ኡን ደግሞ እስቲ እንየው። Right ኡ ቢቀጥን ይሻላል ቢወፍር ይሻላል የሚለው ማለት ነው። ድምፁ ብዙም comfort አይሰጥም። ይሄ አሪፍ ነው፣ ግን እስቲ ዜሮ ላይ ራሱ normal ሆኖ እንሞክረው። ይሄ በቃ ሁለተኛው እንትን brass ባይቀጥንም ችግር የለውም። የመጀመሪያው እንደነገርኳችሁ ነው። Brass combo ትንሽ ወፍራም ስለሆነ በባህሪው ይሄ ነገር ይሄ በእንትን right ኡ ባይቀጥንም ባይወፍርም ችግር የለውም። እንደዚሁ እንዳለ እንተዋዋለን ማለት ነው። ስለዚህ አንደኛው መንገድ ይሄ ነው ማለት ነው። እሺ ቤተሰቦች፣ ሌላው ደግሞ ምንድነው brass ስንጫወት አንድ ቦታ ጭቅ ብሎ የሆነ comfort የማይሰጥ ድምፅ ከሚያወጣ ይልቅ ብትንትን ቢል ይሻላል። Space ቢሰጥ። ለምሳሌ እዚህ keyboard ላይ እንደምታዩት ሁለት speaker አለ፣ left right ማለት ነው። አሁን እዚህ ጋር ልዩነቱን መስማት እንችላለን። ብትን አድርገን ነው አንዱን brass ወደዚህ ሁለተኛውን brass ወደዛ አድርገን መስማት እንችላለን። በዛ way ደግሞ mix ማድረግ ይቻላል። ለምሳሌ አሁን በማሳያችሁ መንገድ እንደዛ ማድረግ ትችላላችሁ። እዚህ ጋር እዩት፣ mixer EQ፣ ከዛ እዚህ ጋር voice volume voice የሚል ይመጣል። ከዛ ያው በቃ mixing console panel የሚለው እንትን ላይ መሆን አለበት። እዚህ ጋር ይኸውላችሁ right one እና right two እዚህ ጋር ይታያችኋል። C C ይላል። C C ያ ማለት center ማለት ነው። ሁለቱም ድምጾች center ላይ ነው ያሉት። Right one ን ለምሳሌ ወደ እንደዚህ ወደ ቀኝ ካሽከረከራችሁ ይኸውላችሁ መጀመሪያ C ነበር፣ ወደ ቀኝ ሳሽከረክር right የሚል ይመጣል። አይታችሁታል። Right R ሆነ ማለት ነው። ያው ልመልሰውና R C ከዛ R ሆነ ማለት ነው። ለምሳሌ ይሄንን right two ን አጠፋሁትና right one ብቻ ነው የበራውን። አሁን ድምፁን እየሰማሁት ያለሁት እኔ ወይም ደግሞ earphone ተጠቀሙና ስሙ እናንተ። በቀኝ በኩል ብቻ ነው እየሰማሁት፣ በዚህ speaker ብቻ ማለት ነው። በዚህ እየሰማሁ አይደለም፣ በዚህ ጋር ባለው እየሰማሁ አይደለም፣ በዚህ ጋር ብቻ። ስለዚህ ይህንን ወደ right one የተወሰነ ያህል ወሰድኩት። ከዛ ሁለተኛውን brass ደግሞ ወደ left እንደዚህ ባረገው ድምጾቹ ሁለቱም brass ብትን ብሏል ማለት ነው። ግማሽ ወደዚህ ግማሽ ወደዛ ነው የሚሆነው። ስለዚህ ይሄ በጣም አሪፍ feedback ነው የሚሰጠን። እሺ ቤተሰቦች፣ ሌላ ደግሞ ማሳያችሁ ነገር voice ኣችን ላይ brass ኣችን ላይ effect load ማድረግ ነው። ምንድነው effect? Brass ኡ ለጆሮ እንዳይከብድ ማድረግ። ለምሳሌ የተለያዩ effect ኦችን የምታውቁ ከሆነ reverb፣ የተለያዩ አይነቶች አሉ። ብቻ እኔ በብዛት reverb ነው የሚመቸኝ። እሱን የምጨምርበት ማለት brass ኡ wide ይሆንልኛል፣ ለጆሮ አይከብድም። የሆነ ትልቅ ሰፋ ያለ room ውስጥ ነው የሚመስለው። ስለዚህ እሱን effect እንዴት ነው የምንጨምረው የሚለውን ነው ማሳያችሁ። እዚህ ጋር mixer EQ የሚለውን ትነካላችሁ። እዚህ ጋር መምጣት አለበት mixing console የሚለው ላይ ማለት ነው። ከዛም በኋላ tab tab ታደርጉና እዚህኛው ጋር ይታያል። እዚህ ጋር 0 0 ነው ያለው። እዚህ ጋር type የሚል አለ። ይታያችሁ እንደሆነ አላቅም፣ ነጭ ሆኗል። ግን እችኛዋ ነጯ type የምትል ናት። ካሜራው ነው type የምትለዋን ትነኩና ከዛ እዚህ ጋር block የሚለው reverb ላይ ሌላ ሆኖ ሊጠብቃችሁ ይችላል። እዚህ ጋር reverb ላይ መሆን አለበት። ሁለተኛው ደግሞ reverb ሆኖ የተለያዩ የ reverb አይነቶች አሉ። እዚህ ጋር የ reverb አይነቶች አሉ፣ ብዙ ናቸው። ከእነሱ ውስጥ የፈለጋችሁትን መጠቀም ትችላላችሁ፣ test እያረጋችሁ ማለት ነው። እኔ ይሄኛው Hall 5 የሚለው በጣም best ነው ለኔ። ስለዚህ እናንተ የፈለጋችሁትን test ማድረግ ትችላላችሁ። ከዛ ትወጡና እዚህ ጋር እየጨመራችሁ መስማት ነው ልዩነቱ ማለት ነው። እኔ ዝም ብዬ እንደዚህ አድርጌዋለሁ። ያው በስልክ record እየሆነ ስለሆነ ልዩነቱን ላትሰሙ ትችላላችሁ። ግን እናንተ ልዩነቱን ለመስማት ራሳችሁ እንደዚህ አድርጋችሁ መስማት ትችላላችሁ። አሁን አዳራሽ ውስጥ ያለ ነገር ሆኖልኛል። እዚህ ጋር ደግሞ እዚህ ጋር echo የሚል አለ። Echo እኔ አልፈልግም። Echo ስለማልፈልግ እሱን አጥፈዋለሁ። አዳራሽ ውስጥ ያለ ይመስላል፣ የሆነ ሰፋ ያለ ነው። ስለዚህ በዚህ መንገድ እናንተ effect load ማድረግ ትችላላችሁ።
እንዴት? እሺ።
እሺ ቤተሰቦች፣ በጣም ጠቃሚ ትምህርት እንደሆነ እንደተጠቀማችሁ ተስፋ አረጋለሁ። ለሌሎች እንዲደርስ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ከኔ ጋር keyboard online መማር የምትፈልጉ keyboard online ማስተማር ስለጀመርኩ ማለት ነው፣ እዚህ ታች ላይ በምታዩ ስልክ ቁጥርና ቴሌግራም account ማናገር ይቻላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።